ወደ ደብረ ታቦር ተራራ ላይ አልወጡም። ማቴዎስ፣ ማርቆስ፣ ሉቃስ ደብረ ታቦር አልወጡም። ሶስቱም ጽፈውታል። ደብረ ታቦር ላይ የወጣው ዮሐንስ ደግሞ አልጻፈውም። ስለ ደብረ ታቦር ማለት ነው። ይህን ስናይ የደብረ ታቦር ታሪክ የኔ ነው አለማለቱን ቅዱስ ዮሐንስ እንረዳለን። ሌሎቹ ደግሞ አይ ለእኛ ምንም አይደለም ሳይሉ አንድ ነው። ደብረ ታቦር ላይ ተራራው ላይ ቤተ ክርስቲያን አለች። ከታች ከተራራው ስርም ላሉትም ተገልጻለች። ሐሳቡ ተራራው ላይም ከታች ላሉትም አንድ አይነት ሐሳብ፣ አንድ አይነት ምስጢር የተገለጠው ማለት ነው። ይህን ስናይ ቤተ ክርስቲያን በተለያየም ሁኔታ፣ በተለያየም አካባቢ፣ በተለያየም ቦታ ብትሆንም አንዲት ሐሳብ፣ አንዲት ፈቃድ፣ አንዲት አነዋወር ናትና እሷ እንመለከትባታለን። የማትከፈል ቤተ ክርስቲያን፣ መከፈል የሌለባት አንዲት መሆኗን የምንረዳባት ደብረ ታቦርን እናያለን ማለት ነው። እንደዚሁም ደብረ ታቦር ላይ ብሉይ ኪዳንና ሐዲስ ኪዳን ሲተረጎም እናያለን። ብሉይ ኪዳን እነ ሙሴ፣ ሐዲስ ኪዳን እነ ዮሐንስ። በብሉይ ኪዳን በትንቢት ያዩትን እነ ሙሴ በትንቢት ያዩት ነበረ፣ በሱባኤ ይቆጥሩት ነበረ። ለሙሴ ጀርባዬን ታየኛለህ ብሎት ነበር። በመጀመሪያ መለኮት ጀርባ የለውም፣ መለኮት ፊት የለውም፣ መለኮት ቀኝ የለውም፣ መለኮት ግራ የለውም። ይሄ ነው ጀርባ የሚባል ነገር የለም ለመለኮት። ይሄ ነው ጀርባው አይባልም። ጀርባዬን ታየኛለህ ብሎት ነበር። ደብረ ታቦር ላይ ያን ጀርባ ተመለከተው ሙሴ ማለት ነው።
እንኳን አደረሳችሁ። አሜን። የምስጋና ባለቤት አምላካችን በፍጥረታቱ አንደበት ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። ደብር ዘሰምሮ የሀድር ውስቴቱ እግዚአብሔር፣ በውስጡ ያድርበት ዘንድ እግዚአብሔር የመረጠው ተራራ። መዝሙረ ዳዊት መዝሙር 67 ቁጥር 15። እንደ እግዚአብሔር በጎ ፈቃድ በዚህ ቃል ነው ለተወሰነ ደቂቃ የምንማማረው። ደብር ዘሰምሮ የሀድር ውስቴቱ እግዚአብሔር፣ እግዚአብሔር ያድርበት ዘንድ የመረጠው ተራራ በሚል ርዕስ ትንሽ እንነጋገራለን። ቃሉን የጻፈው የተናገረው መዝሙረኛው ዳዊት ነው። እስከ ዕለተ ምጽአት ሲነገር የሚኖር፣ እስከ ዕለተ ምጽአት ያለውን ነገር ሁሉ የገለጸልን፣ እንደዚሁም ደግሞ ከክርስቶስ በፊት አስቀድሞ 1000 ዘመን የነበረ ሲሆን ቅዱስ ዳዊት በዚህ በደብረ ታቦር ላይ የተደረገውን ተአምር የተነገረውን ነገር አስቀድሞ ነግሮናል ማለት ነው። ዳዊት በዚህ በደብረ ታቦር ላይ ከልጁ ከአቤሴሎም የዳነበት ደብር ነው ይሄ ደብር። እስራኤላውያን ከነ ሲሳራ ከነ ባርቅ ነፃ የወጡበት ደብር ነው ይሄ ደብር። ስለዚህ ብዙ ተአምር የተደረገበት፣ አስቀድሞ በነቢያት ትንቢት የተነገረለት፣ እንደዚሁ ደግሞ ሱባኤ እየቆጠሩ የነበረ ምሳሌ የመሰሉለት ደብር ነው ይሄ ደብረ ታቦር የሚባለው ተራራ ማለት ነው። አስቀድሞ የክርስቶስ ብርሃነ መለኮቱን እንዲገልጽበት አውቆ ቅዱስ ዳዊት ደብር ዘሰምሮ የሀድር ውስቴቱ እግዚአብሔር፣ እግዚአብሔር በውስጡ ያድርበት ዘንድ የመረጠው ተራራ፣ እግዚአብሔር ያድርበት ዘንድ ነው የተመረጠ ተራራ። እንግዲህ እንደው ዝናብም ስለሆነ ብዙም ወደ ሌላም ስለማያናግር ሰዓቱ እንደ ዋና ዋና ሀሳቦቹን እንያቸው። የዛሬው ታሪክ ምንድን ነው? መነሻው የት ነው ከተባለ ነሐሴ 6 ቀን ላይ የተነበበው ወንጌል ለዚህ ለዛሬው ዕለት መነሻችን ነው። ፍኖተ ቂሳርያ ማለት ነው። ፍኖተ ቂሳርያ ላይ የተከናወነ ታሪክ አለ። ከፍኖተ ቂሳርያ እስከ ደብረ ታቦር ድረስ የቤተ ክርስቲያን ጉዞ ይሉታል መጻሕፍት። የቤተ ክርስቲያን ጉዞ ፍኖተ ቂሳርያ ጥያቄ ተጠየቀ። ደብረ ታቦር ላይ የጥያቄው መልስ ተነገረ። ፍኖተ ቂሳርያ ላይ ጥያቄ ነው የተጠየቀው። ደብረ ታቦር ላይ መልስ ነው የተመለሰው። ፍኖተ ቂሳርያ ላይ ቅዱስ ጴጥሮስ ብቻ ነው ያወቀው። ለቅዱስ ጴጥሮስ ብቻ ነው የተነገረው ፍኖተ ቂሳርያ። ደብረ ታቦር ላይ ደግሞ ለሁሉም ደቀ መዛሙርት የተገለጠበት ምስጢር ነው የምናየው። ደብረ ታቦር የምናየው ያን ነው።
እንደዚሁም የክርስቶስን ልዕልናውን ስናይ ቤተልሔም ላይ ትሕትናውን፣ ደብረ ታቦር ላይ ልዕልናውን እንመለከትበታለን። ቤተልሔም ዝቅ ብሎ በከብት በረት እያለቀሰ እንደ ሕፃናት ስናገኘው፣ ደብረ ታቦር ላይ ደግሞ ብርሃነ መለኮቱን ሲገልጥ እናየዋለን። ከቤተልሔም እስከ ደብረ ታቦር ድረስ ስንመለከት ከትሕትና ወደ ልዕልና ከፍ ማድረጉንና ራሱን እየገለጠበት የሄደውን እናያለን ማለት ነው። ስለዚህ ከፍኖተ ቂሳርያ እስከ ደብረ ታቦር ድረስ የቤተ ክርስቲያን ጉዞ፣ ቤተ ክርስቲያን ደብረ ታቦር ላይ የተገለጸችበት የታየችበት ነው። ሦስቱም ወንጌላውያን ይህን ቃል ጽፈውታል። ሦስቱም ወንጌላውያን ያውም ወደ ደብረ ታቦር ተራራ ያልወጡት፣ ሦስቱም ደቀ መዛሙርት ወደ ደብረ ታቦር ተራራ ላይ አልወጡም። ማቴዎስ፣ ማርቆስ፣ ሉቃስ ደብረ ታቦር አልወጡም። ሦስቱም ጽፈውታል። ደብረ ታቦር ላይ የወጣው ዮሐንስ ደግሞ አልጻፈውም። ስለ ደብረ ታቦር ማለት ነው። ይህን ስናይ የደብረ ታቦር ታሪክ የኔ ነው አለማለቱን ቅዱስ ዮሐንስ እንረዳለን። ሌሎቹ ደግሞ አይ ለእኛ ምንም አይደለም ሳይሉ አንድ ነው። ደብረ ታቦር ላይ ተራራው ላይ ቤተ ክርስቲያን አለች። ከታች ከተራራው ስርም ላሉትም ተገልጻለች። ሐሳቡ ተራራው ላይም ከታች ላሉትም አንድ አይነት ሐሳብ፣ አንድ አይነት ምስጢር የተገለጠው ማለት ነው። ይህን ስናይ ቤተ ክርስቲያን በተለያየም ሁኔታ፣ በተለያየም አካባቢ፣ በተለያየም ቦታ ብትሆንም አንዲት ሐሳብ፣ አንዲት ፈቃድ፣ አንዲት አነዋወር ናትና እሷ እንመለከትባታለን። የማትከፈል ቤተ ክርስቲያን፣ መከፈል የሌለባት አንዲት መሆኗን የምንረዳባት ደብረ ታቦርን እናያለን ማለት ነው። እንደዚሁም ደብረ ታቦር ላይ ብሉይ ኪዳንና ሐዲስ ኪዳን ሲተረጎም እናያለን። ብሉይ ኪዳን እነ ሙሴ፣ ሐዲስ ኪዳን እነ ዮሐንስ። በብሉይ ኪዳን በትንቢት ያዩትን እነ ሙሴ በትንቢት ያዩት ነበረ፣ በሱባኤ ይቆጥሩት ነበረ። ለሙሴ ጀርባዬን ታየኛለህ ብሎት ነበር። በመጀመሪያ መለኮት ጀርባ የለውም፣ መለኮት ፊት የለውም፣ መለኮት ቀኝ የለውም፣ መለኮት ግራ የለውም። ይሄ ነው ጀርባ የሚባል ነገር የለም ለመለኮት። ይሄ ነው ጀርባው አይባልም። ጀርባዬን ታየኛለህ ብሎት ነበር። ደብረ ታቦር ላይ ያን ጀርባ ተመለከተው ሙሴ ማለት ነው። ደብረ ታቦር ላይ ታየኛለህ የተባለውን ጀርባውን ደብረ ታቦር ላይ ተመለከተው። ደብረ ታቦር ላይ ሙሴና ኤልያስ ሲነጋገሩ እንደነበር ወንጌል ይነግረናል። ግን ምን ተናገሩ? ወንጌሉ ምን እንደተነጋገሩ አይነግረንም። ምን ተነጋገሩ? ድምፅ ሲነጋገሩ ተሰማ ይላል ወንጌሉ። ሙሴ ምንድነው ይናገር የነበረው? ኤልያስስ ምንድነው ይናገር የነበረው? ወንጌሉ አይነግረንም። ቅዱስ ባስልዮስን ስንጠይቀው እንዲህ ይላል። ለወንድሙ ለቅዱስ ጎርጎርዮስ ሲነግረው እንዲህ አለ። ሙሴ ይናገረው የነበረው አለ፣ ሙሴ ይናገር የነበረው፣ ሙሴ የመጣው ከሲኦል ነው። ኤልያስ የመጣው ደግሞ ከብሔረ ሕያዋን ነው። ሙሴ የሲኦልን መከራዋን ስቃይዋን አይቷታል። በሲኦል ያለውን መከራ፣ በሲኦል ያለውን ችግር፣ በሲኦል ያለውን ግንብ፣ ከእግዚአብሔርና የሰው ልጆች የተለያዩበት ያን ጨለማ አይቷል። ያየውን በሲኦል ያየው የነበረውን ይላል ቅዱስ ባስልዮስ፣ በሲኦል ይሰማ የነበረበትን ችግሩን ምስክር ሆነ። እንዲህ ነው ሲል የነበረው ይላል። አንተ ፈጥነህ ካልወረድክ ያ ችግረኛ ያ ጎስቋላ መዳን አይችልም። አንተ ካልወረድክ ያ ጨለማ ሊገፈፍ አይችልም። በጨለማ ውስጥ ነው ያሉት፣ በመከራ ውስጥ ነው ያሉት። ያ ጨለማ አንተ ካልወረድክ አይገፈፍም። አንተ ወደ እሱ መውረድ ትችላለህ፣ እሱ ግን ወደ አንተ መምጣት አይችልም። እሱ ወደ አንተ መምጣት አይችልም። ያ የተቸገረው፣ ያ ችግረኛው፣ የመጀመሪያው ችግረኛ በዛ በሲኦል ውስጥ እየተሰቃየ ነው ያለው እያለ በሲኦል ያለውን ይነግረው ነበረ አለ ቅዱስ ባስልዮስ። ይህን በሚነግረው ጊዜ አለ ክርስቶስ አንድ ድምፅ ሰማ። ተሣሃለኒ እግዚኦ በከመ ዕበየ ሣህልከ፣ አቤቱ በይቅርታ ብዛት ይቅር በለኝ የሚል ጩኸት ከወደ ምድር ውስጥ ሲሰማ ተሰማ። የሚሰማ የጣር ልቅሶ ይላል ቅዱስ ባስልዮስ። የጣር ልቅሶ ከምድር ውስጥ ይሰማ ነበር። ሙሴ መረጃውን ይነግረዋል። እሱ ጠፍቶት አይደለም፣ ግን ፍጠን ማለቱ ነው። ሙሴ ፍጠን ማለቱ ነው። ችኮላውን ማየቱ ነው። አንተ ፈጥነህ ወደ ሲኦል ውረድ ማለቱ ነበረ። ያን ጊዜ ድምፅ ሰማ ከወደ ምድር ውስጥ፣ የጣር የልቅሶ ድምፅ እባክህ እንደ ቸርነት ማረኝ የሚል ድምፅ ይሰማ ነበረ። ክርስቶስ ሰማ ይላል። ሙሴ የተነጋገረው ያን ነበር። በሲኦል የነበረውን ስቃይ፣ በሲኦል የነበረውን መከራ፣ በሲኦል የነበረውን ጩኸት፣ በሲኦል የነበረውን ጨለማ ሙሴ ለክርስቶስ እየነገረው እያለ ሲኦል ውስጥ ሆኖ አዳም እያለቀሰ ለክርስቶስ ተሰማው። እሱን ነበር የሚነግረው። ምስክርነት ያዩትን ነው። ምስክርነት እውነትን ነው። ሙሴ የተናገረው ያየውን፣ የተረዳውን፣ የነበረበትን በሲኦል የነበረውን መከራ ነበር ይነግረው የነበረው አለ። እንደዚሁ ኤልያስ ደግሞ ይናገር የነበረው እንዲህ ነበር ይላል። አንተ የመልከ ጼዴቅ ህብስት አንተ ነህ። የመልከ ጼዴቅ በህብስት ይሰዋ ነበር፣ መስዋዕት ያቀርብ ነበር። ያ ህብስት አንተ ነህ። አንተ ፈጥነህ ወደ ጎልጎታ ውጣ ይለው ነበረ። አንተ ጎልጎታ ካልወጣህ ያንተ ደም አይፈስም። ያንተ ደም ካልፈሰሰ ደግሞ ያንተ ደም ካልፈሰሰ በዛ በሲኦል ያለው መከራ ሊገፈፍ አይችልም። ያንተ ብርሃንነት ካልበራላቸው ይህን ነበር ይናገር። ፈጥነህ ወደ ጎልጎታ ውጣ ነበር የኤልያስ ጩኸት። ሙሴ ደግሞ ፈጥነህ ወደ ሲኦል ውረድ ነበረ። ሙሴ የመጣው ከሲኦል ነው። ኤልያስ የመጣው ከብሔረ ሕያዋን ነው። ሁለቱም ግን የሚናገሩት አንድ ሐሳብ ነው፣ የሰው ልጆችን ድህነት። እንዲህ እንዲሉ ያደረጋቸው ችኮላቸውን ነው። ፈጥነህ ውረድ ነው። ፈጥነህ ና ነበር የሚሉት። ፈጥነህ ና፣ የሰው ልጆች ድህነት እንድትደርስ እንድትፈጸም ይቸኩል የነበረ ችኮላቸውን ነው። እነሱ ይህን ሲነጋገሩ ቅዱስ ጴጥሮስ ደግሞ ሶስት ዳስ እንስራ ይል ነበረ። እነሱ የሚናገሩትን ጴጥሮስ አልሰማም ነው የሚለው መጽሐፉ። ይነጋገሩ የነበሩትን አልሰማም፣ ራሱ የሚናገረውንም አያውቅም ብሎ ቅዱስ ሉቃስ አስቀምጦታል። የሚናገረውንም አያውቅም ነበር። ቅዱስ ጴጥሮስ ዳስ እንስራ አለ፣ ዳስ እንስራ አለ። እነ ጴጥሮስ ደግሞ ፈጥነህ ወደ ቀራንዮ ውጣ፣ ፈጥነህ ቀራንዮ ላይ ሂድ፣ ቀራንዮ ላይ የሚፈጸመውን አሳይ፣ ድህነትን ፈጽም ይሉ ነበረ ይላል። ይሄ የቅዱስ ጴጥሮስ እዛ ዳስ ቢሰራ የሰው ልጆች ድህነት አይፈጸምም። የቅዱስ ጴጥሮስ የተመኘው ምኞት የእኛ ድህነትን እዛ ላይ የሚፈጸም አይደለም። እዛ ላይ ዳስ ቢሰራ ቀራንዮ አይመጣም። የቅዱስ ጴጥሮስን መልስ የተገኘ ወይም ደግሞ የቅዱስ ጴጥሮስን ንግግር ወይም ጥያቄውን በዝምታ ነው ያለፈው። ቀራንዮ ላይ ስለሚፈጸም ያ ዳስ ቀራንዮ ላይ ስለሚፈጸም ከዚህ ላይ የተገለጠው ምስጢር ማናት ከተባለ ቤተ ክርስቲያን ናት ማለት ነው። ቤተ ክርስቲያን የምትባለው የነፍሳት ህብረት ናት። ከነፍሳት ወገን ሙሴ መጣ። ቤተ ክርስቲያን የምትባለው እንደነ ኤልያስ የተሰወሩት የስውራን የቅዱሳን ህብረት ናት። ከስውራኑ ኤልያስ መጣ። ቤተ ክርስቲያን የምትባለው በአካለ ሥጋ ያሉ የሕያዋን የእኛ ህብረት ናት። ከእኛ ህብረት እነ ዮሐንስ መጡ። ይቺ ቤተ ክርስቲያን ደብረ ታቦር ላይ ተገለጠች። ይህን ምስጢር አሳየን። እዚች ምስጢር ላይ እንድንኖር ነው። በዚህ ውስጥ እንድንታይ ነው። እንዲህ ይላል ሊቁ፣ ይህን ብዬ ጨርሳለሁ። እንዲህ ይላል፣ ኢይትሜነዮ ለታቦር እስመ ታቦር አነ፣ ዮርዳኖሰክሙ ዝየ እስመ ኩለንታየ ኮነ። ኢይትሜነዮ ለታቦር እስመ ታቦር አነ። ደብረ ታቦርን ተራራውን እኔ አልፈልገውም፣ እኔ አልሻውም፣ እኔ ደብረ ታቦር ነኝና ይላል ሊቁ። እኔ ራሴ ደብረ ታቦር ነኝና። ያን ተራራውን አይደለም የምናከብረው ክርስቲያኖች፣ ያን ተራራውን አይደለም የምንመለከተው፣ እኛ ነን ደብረ ታቦር። አሁን ብርሃነ መለኮቱ የሚገለጥብን፣ ቅድስናው የሚገለጥብን፣ ቀራንዮ ዋጋ የተከፈለልን ደብረ ታቦር እኛ ነንና ደብረ ታቦር ሆነን እንድንገኝ እግዚአብሔር ይርዳን።
እግዚአብሔር ይክበር ይመስገን። እናመስግነው እግዚአብሔርን። እግዚአብሔር ይክበር ይመስገን። በእውነት እጅግ በጣም ያስጨንቃል። የእግዚአብሔር ቤተሰቦች እናንተ ዝናብ ላይ ሆናችሁ እዚህ እናንተን ወንጌል መስበክ ራሱ በእውነት እናንተ በተግባር እየሰበካችሁ ስለሆነ ማለት ነው እና እግዚአብሔር አምላካችን በእውነት ከበዓሉ በረከትን እንዲያድለን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ለመምህራችን ለመምህር ተስፋ ሚካኤል እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ርስት መንግስቱን ያውርስልን፣ በእድሜ በጤና በጸጋ ይጠብቅልን። ከፍ አድርገን እናመስግነው። እግዚአብሔር ይክበር ይመስገን። እግዚአብሔር ቤተሰቦች፣ ከዚህ በመቀጠል አባታችን የካቴድራላችን ዋና አስተዳዳሪ መላከ ስብሐት መምህር ሳሙኤል ደሳለኝ አባታችን እየባረኩልን በዚያው ዝማሬን እንዘምራለን። የካቴድራላችን ፈለገ ሰንበት ትምህርት ቤት እህት ወንድሞቻችን በዚያው እንዘምራለን ማለት ነው። መስገን እልል ብለን እናመስግነው አምላካችንን። ክቡር አባታችን በእውነት ሊባርኩን እንደዚሁም ደግሞ ደመራውንም ሊባርኩልን ሊለኩስልን ተገኝተዋል።
ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ፣ ወቡሩክ ወልዱ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ፣ ወቡሩክ ወልዱ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። አሜን። ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ፣ ወቡሩክ ወልዱ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። አሜን።
እናመስግን አምላካችንን።
ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ፣ ወቡሩክ ወልዱ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ወትረ ይኩን ማእከሌሁ ማእከለ ኩልክሙ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን። ኦ አምላክ ኦ ክርስቶስ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ አንጻ ከክፉ በደሌ፣ ከክፉ በደሌ ከዚያች ክፉ እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶ የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ወደቅሁ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አዎ ትጠብቅ ዘንድ ሀገራችንን ኢትዮጵያን ጌታ ሆይ ላክልን ጰራቅሊጦስን መንፈስ ቅዱስን። ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ቅዱሳንን የተቀበልክ ቅዱስ አምላካችን እግዚአብሔር ሆይ የእኛንም ምህላችንን፣ ጾማችንን፣ ጸሎታችንን፣ አገልግሎታችንን ሁሉ በቸርነት ተቀበልልን። ጸሎታችንንና ልመናችንን ተቀብለህ ሀገራችንን ሰላም አድርግልን። ሕዝባችንን ከክፉ ነገር ጠብቅልን። ደዌውን፣ በሽታውን፣ መለያየቱን ከሀገራችን አጥፋልን። ይሄንን የሚጥለውን ዝናብ የምሕረት ዝናብ አድርግልን። የሚመታንን ዝናብ ጸበል አድርግልን። ለፈውስ አድርግልን። ለበረከት አድርግልን። ቀኑን ባርከህ ቀኑን ቀድሰህ ሰላም እንደዋልከን ሰላም አሳድረን ሀገራችንን ችግራችንን ሁሉ በመካከላችን ተገኝተህ አቅልልን። አቡነ ዘበሰማያት ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
አባታችን
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።